ደህንነትና ሽልማት፣ የዘላለምን ሕይወትና አክሊል ወይም ሽልማት ወይም ደሞዝ የሚባል ነገር ሁለቱ የተለያዩ ናቸው። ብዙ ክርስቲያኖች ስለ መልካም ስራ፣ ስለ ክርስትና የጠራ ኑሮ፣ ስለ ክርስትና ደረጃ ያለው ምልልስ የሚያስቡት ሌሎች ሃይማኖቶች ከሚያስቡት ጋር ተመሳሳይ ነው። ምንድን ነው የሚያስቡት? ፈጣሪ ይህንን አሁን ማደርገው መልካም ስራ ወይም ጥሩ ስራ ወይም መልካም ስነ ምግባር ቆጥሮልኝ ያጸድቀኛል፣ የዘላለም ሕይወት ይሰጠኛል፣ ለመንግስተ ሰማያት ያበቃኛል እንደሚሉት የሚያስብ ደግሞ ክርስቲያንም ተገኝቷል። አንዳንዴ በወንጌላውያን church ውስጥ ራሱ እንደዛ አይነት ክርስቲያኖች ተገኝተዋል። ሳይታወቅ መዝሙር እየዘመሩ ቆይተው አስተምሮ ሲመጣ እንዴ እና የምሰራው ስራ አይደል እንደሚያስገባኝ ብለው በኢየሱስ ያመኑበት ምክንያት የጠፋቸው ብዙ ሰዎች ደግሞ ተገኙ። እንደው ትንሽ ነካ ነካ ስናደርግ አሉ ለካ እንደዛ የሚያምኑ አሉ። ልክ እኛ ከወጣንበት ሃይማኖት ጋር ተመሳሳይ አስተሳሰብ ኖሯቸው ከነሱ የሚለዩት ማርያም ብቻ የምትለያቸው ታማልዳለች አታማልድም፣ ታማልዳለች በሚል ብቻ ተለይተው በቀረውስ በመልካም ስራቸው ለመጽደቅ፣ በበጎ ስራቸው ለመጽደቅ፣ በጾማቸው በእግዚአብሔር ፊት ተቀባይነት ለማግኘት፣ በጸሎታቸው በእግዚአብሔር ፊት ሞገስ ለማግኘት ለካ የሚሞክሩ ብዙ ወንድሞች አሉ ማለት ነው፣ እየዘመሩ የቆዩ። መዝሙራችን ያው ደሳስ ስለሚል ብዙ ሰው መዝሙር እየሰማ ራሱ አዳራሽ ገብቶ እኮ የቀረ ብዙ አለ። እኔ መጀመሪያ ክርስቲያን የሆንኩት በሆነ ሰፈር ሳልፍ መዝሙር ሰማው፣ እንዴት ደስ ይላል አልኩና ገባው፣ እዛው ቀረውም ይላል። ከዛ በኋላ የሰውዬ መዝሙር ደስ ስላለው እየዘመረ ይቆያል ይቆያል ይቆያል። ግን ድነሃል ወይ ስትለው እሱን የሚያውቀው እግዚአብሔር ነው ይላል። አያ በጣም አስፈሪ ትውልድ እየመጣ ነው ማለት ነው። በደንብ አድርጎ መዝሙሩን የሚያስነካ፣ በደንብ አድርጎ እየዘለለ መዝሙሩን የሚዘምር፣ ግን ዘሎ ሲመለስ የሚያርፍበት ትምህርት የሌለው፣ መሰረት የሌለው፣ አየር ላይ ያለ ማለት ነው። ከዛ ውስጥ አንዱ ክርስትናውን ግራ ከሚያጋቡት ነገሮች አንዱ ታዲያ እኛ አማኞች መልካም ስራ መስራት የለብንም ወይ? ወር ደግሞ የምንሰራው መልካም ስራ መንፈሳዊ ሕይወታችን፣ መንፈሳዊ አገልግሎታችን ጥቅም የለውም ወይ? ምንድነው? እኛ በሰራነው 0 ሳንቲም አይደለም 100% የምንድነው የእግዚአብሔር ልጅ በሰራው የመስቀል ስራ ነው። ወንጌል ራሱ ኢየሱስ መስቀል ላይ ሰርቶ ስለጨረሰው ስራ እንጂ እኛ ቀጥሎ ስለምንሰራው ስራ አይደለም። ወንጌል በስጋ ስለተገለጠ፣ ከዳዊት በስጋ ተገልጦ ወደዚህ ምድር ስለመጣው፣ በኃይል በትንሣኤ ሙታን የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። ማንም እንዳይመካ ከስራ አይደለም። ጸጋው በእምነት አድኗችኋል። ማንም እንዳይመካ ከስራ አይደለም። ኃጢአተኛ ሰው ኃጢአተኛውን በሚያጸድቅ ቢያምን ያለምንም መልካም ስራ እምነቱ ጽድቅ ሆኖ እንደሚቆጠርለት እናውቃለን እና ወዘተ። እነዚህ ጥቅሶችን ያያል። ከዛ በኋላ ታዲያ ለምንድን ነው የምንሰራው? Or ደግሞ አንዳንዱ እግዚአብሔር ካልረዳው ወይም አንዳንድ እልከኛ ሰው በጌታ ቤት ብዙ ዓመት ቆይቶ እየተፎገረ የቆየ ሰው በጸጋ መዳን ሲሰበከው እንዴ እስከ ዛሬ ተፎግሬ ነው እንዴ ቆየሁት፣ እኔ ለመዳን እንደዚህ መከራን በላው። ከዛ ምን ያስባል መሰላችሁ? የባለፉት 10 ነው 15 የክርስትና ዓመት የለፋው ልፋት ያሳስበዋል። እንዴ እና እሱ በቃ በከንቱ ሊሰላ ነው እንዴ? ፈለገ ቢሆን በስራም ጭምር ነው። ምንድን ነው? አይ በከንቱ አይሰላም። ለጌታ መኖር ዋጋ መክፈል ለዘላለም ሕይወት ቤሳቤስቲን አይጠቅምህም። ምንም የዘላለም ሕይወት የኃጢአት ስርየት ነው። የኃጢአት ስርየት በመልካም ስራ አይመጣም። የኃጢአት ስርየት ዕብራውያን 9 ደም ሳይፈስ ስርየት የለም። ምን ሳይፈስ? ደም ሳይፈስ ስርየት የለም። ስታገለግል ብትውል፣ ስትጾም ብትውል፣ ስትጸልይ ብትውል፣ ሂንዱም ይጾማል፣ ሙስሊምም ይጾማል፣ ካቶሊክም ይጾማል፣ ሁሉም ይጸልያል በየቤተ እምነቱ። እንደውም እኛ ምን ጸለይ ሰው እኮ ቆሞ ነው የሚያድረው ሌሊቱን ሙሉ። ግን ደም ሳይፈስ ምን የለም? ስርየት የለም። የኃጢአት ስርየት በልጁ በኢየሱስ ክርስቶስ ቅዱስ ሰውነት መስዋዕት የተገኘ ነው። ዕብራውያን ምዕራፍ 10 ቁጥር 10። አንድን መስዋዕት እሱም የኢየሱስ ክርስቶስ የእግዚአብሔር ልጅ ቅዱስ ሰውነት፣ ያ ከድንግልና በድንግልና የተወለደ ንጹሕ ገላ፣ ያለ ወንድ ዘር የኃጢአት ዝርያ ያልገባበት ያ ንጹሕ ገላ በመስቀል ላይ ከቀረበው ቅዱስ መስዋዕት ሆኖ ከቀረበው የተነሳ መጽሐፉ አንድን መስዋዕት ባቀረበ ጊዜ ያን ጊዜ አንድ ጊዜ ፈጽሞ አድርጓልና እንግዲህ አንድ መስዋዕት አቅርቦ የቀደሳቸውን ሁሉ የዘላለም ፍጹማን አድርጓቸዋልና ከዚህ በኋላ ለኃጢአት ስርየት የሚቀርብ መስዋዕት የለም። አለቀ። ወንጌል ያ ነው። የተጠናቀቀ ያለቀ ማስጨምርበት ዝም ብለህ ተቀብለህ ውጤቱ ያንተ ሆኖ የሚቆጠርበት ነገር ወንጌል ይባላል። እና ግን እሳ ይኸው እያገለገልኩ አይደል እና reward የለኝም። ምንድነው ጥቅሙ? በኢየሱስ የመስቀል ስራ ብቻ ከዳንኩኝ በቃ ድኛለሁ። መልካም ስራ መስራቱ ምን ያደርጋል? በ church የምንሞክረው ሙከራ፣ ምንሰራው ስራ፣ ምንጣጣ መንገድ ላይ ወንጌል ቆሞ የሚሰብከው ሰው በቃ ከንቱ ሊቀር ነውን? ይሄ ነው የሚነሳው ጥያቄ። ስለዚህ አዲስ ኪዳን መጽሐፍትን ስናጠና እነዚህን ሁለት ነገሮች አዲስ ኪዳን መጽሐፍ በደንብ አድርጎ ለይቶ ያሳየናል። ምንና ምን? ደህንነት፣ የዘላለም ሕይወት እና ሽልማት ወይም አክሊል የሚባልን ነገር። አንደኛው በኢየሱስ ስራ የሚገኝ ነው። እሱም የዘላለም ሕይወት ወይ ደግሞ ለጓጓችሁ ሰዎች መንግስተ ሰማያት። መንግስተ ሰማያት በመጠባበቅ አትመጣም። መንግስት ትምጣ የተባለች የምትመጣ ነች፣ የምንሄድባት አይደለችም። ትሁን፣ እሷ ሌላ ማብራሪያ ትፈልጋለች። መንግስተ ሰማያት ውስጥ እኮ ንጹህ ልብስም የለበሰ እድፈም ልብስም የለበሰ አብረው ቁጭ ይላሉ። እንዳትረሱ፣ ትኩረታችሁን ሰብስቡልኝ። መዳንና ሽልማት። መዳን አንደኛው ክንፍ ነው። እሱም 100% ከዛ በላይ ካለ አላውቅም፣ ግን 100% ኢየሱስ የእግዚአብሔር ልጅ በመስቀል ላይ በሰራው የቤዛነት ስራ የሚገኝ ሲሆን አክሊል ወይም ሽልማት ወይም ደሞዝ የምንለው ደግሞ በኢየሱስ የመስቀል ስራ ደህንነቱን ያገኘ ሰው 100% የዳነ ወይም የእግዚአብሔር ልጅነትን ያገኘው ሰው ደግሞ ክርስቶስ በእርሱ ውስጥ ሆኖ በምድር ዘመኑ በሚሰራው መጠን ሰውየው የሚሸለመው ሽልማት። አደራ፣ ሽልማቱም ቢሆን ሰውየው አስተዋይ ስለሆነ፣ ከሌሎች ክርስቲያኖች ይልቅ ነቄ ስለሆነ፣ ወይም ደግሞ ከሌሎች ክርስቲያኖች ይልቅ ለእግዚአብሔር ካለው ትልቅ ፍቅር የተነሳ ያደረገው የሰውየው በሆነ ነገር መጽሐፍ ቅዱስ በጎውን ነገር ወይም መልካሙን ነገር በእናንተ የጀመረውም የሚጨርሰው ማን ነው? እግዚአብሔር ነው ያለው እንዳትረሱ። ሌላ ብቻ እሱ ብቻ አይደለም ድርጊቱን ሐሳቡን ራሱ መጽሐፍ ምን ይላል? መፈለግንም ድርጊቱ ብቻ ሳይሆን መፈለጉንም መጽሐፍ ምን ይላል? መፈለግንም። ከዛ ስትፈልግ ብትውል ማድረግ አትችልም። እኔ እግዚአብሔር እኔ እኮ ለአንተ ጥሩ መሆን እፈልጋለሁ ግን አልቻልኩም ነው የምትለው። መፈለጉንም እንዴ ቆይ ለእግዚአብሔር መንግስት፣ ለወንጌሉ፣ ለክርስትና ነገር ምናምን በጎን ማሰብ እውነት ከእናንተ ተፈጥሮ ውስጥ የሚወጣ ይመስላችኋል? የኛ ተፈጥሮ ለእግዚአብሔር ነገር የሚያደላ ይመስላችኋል? ጌታ ኢየሱስን ማፍቀርና መውደድ ስሙም ሲጠራ ደስ ደስ ያለን ካመንነውስ በኋላ አልነበር? በስንት መከራ አይደለም? ኢየሱስ ሲባል ድንጋይ የምንወረውር አልነበር እንዴ? ተፈጥሯችን ከወደቀው አዳም የተነሳ ተፈጥሯችን ለእግዚአብሔር ነገሮች እሺ ባይ አይደለም። ልንገራችሁ፣ እዚህ ቤት መጥታችሁ መጽሐፍ ቅዱስ ያጠናችሁት ከእናንተ ጉብዝና አይደለም፣ የእግዚአብሔር ምሕረት ነው። ይሰማል። በክርስትና ለራስ የምታጨበጭብበት ምንም ቦታ የለም። አቤት እኔ የምትለው የለም። ከኃጢአትም ዕዳ የዳንከው በኢየሱስ የቤዛነት ስራ ነው። መፈለጉንም መልካሙንም ማድረግንም በእናንተ የሚሰራው ማን ነው ይላል? እግዚአብሔር ነው ይላል። የምታጨበጭብለት አቤት እኔ እነንትና ናቸው እንጂ ለስሙ ጴንጤ ትች እኔ ግን ምንም የምታጨበጭብ በክርስትና ለራስ የምታጨበጭብበት ቦታ አልተሰጠህም። በአንተ ውስጥ አንዳች ነገር እንዴ ሳውል ለራሱ እንዴት ያጨበጭባል? ጳውሎስ የሆነው እኮ በጌታ መገለጥ ነው። ጳውሎስ ያን ሁሉ የወንጌል ስራ ከሰራ በኋላ አያችሁኝ አይደል? እኔ ማለት ይሄ ነኝ። እነ ጴጥሮስ ምናምን እዚህ ተቀምጠው ከኋላ መጥቼ አለ አላለም፣ ጭራሽ አላለም። ምንድን ነው የሚለው ታዲያ? ያን የሚያክል ሐዋርያ ከኃጢአተኞች ዋነኛ መሆን Amazing። እና ታዲያ እንዴት ነው የሁሉ አገልግሎት ሲባል በእኛ እንደሚሰራው የእግዚአብሔር ጸጋ መጠን። አታጨብጭብ ለራስ።
ማጨብጨብ ስትጀምር Judaism ውስጥ ገብተሃል፣ ሂንዱ ሆነሃል። ክርስትና ለአንተ የምታጨበጭብበት ምንም space አይሰጥህም። የምትድነው በእግዚአብሔር ጸጋ፣ የምትቀየረው የምትኖረው በእግዚአብሔር ጸጋ።